ቴምር ቻናል ላንቺ ይገባሻል፣ አንቺ ብዙ ነገር መስራት ትችያለሽ ብያ ነበር። ግን አንቺ በሌለሽበት አልሰራም ማለት። እኔ ደግሞ ጥሩ ስሜት እየተሰማኝ አይደለም። አሁን ላይ በሀገሪቷ ሁኔታ የመስራት ሞራሌ ሁሉ ሞቷል አሁን ላይ ማለት ነው። እግዚአብሔር አምላክ ሀገራችንን ሰላም ካደረገልን ሰላም ከሆን በሙዚቃው ቀጥላለሁ እኔ። አሁን ላይ ግን ምንም ስሪ ስሪ የሚለኝ ነገር የለም። በየጊዜው የምንሰማው ነገር ለእኔ ከምነግራችሁ በላይ ከባድ ነው። እንኳን እዚህ ቁጭ ብዬ መሳቅ ማሳቅ ቀርቶ ለራሴ በጣም ጭንቀት ውስጥ ነኝ እንደ ማንኛውም ሰው። ስለዚህ በዚህ ምክንያት ነው።
እስከ ዛሬ እኮ ቻናላችሁ ላይ ቪዲዮ ስትሰሩ ኢትዮጵያ ላይ ሰላም አልነበረም፣ እውነት ለመናገር ማለት ነው። እና ረብሻዎች ነበሩ፣ የተለያዩ ነገራቶች ነበሩ። እንደዛም ሆኖ ግን ቪዲዮ እየሰራችሁ prank ኦች፣ የእርዳታ ቪዲዮዎች፣ አሪፍ አሪፍ ነገራቶች እየለቀቃችሁ ነበር። ነገር ግን እመቤት ካሳይ እንደ ምክንያት ያቀረብሽው ነገር ረብሻ ስላለ ነው። ይሄ እንደኔ በቂ ምክንያት አይደለም። እመቤት ካሳይ በቅርብ ቀን ከአንድ YouTuber ጋር ይህንን ቻናሏ እንድትተው፣ ይህንን ቻናሏ እንዳትሰራበት፣ ቻናሏ እንዲሸጥ ካደረጋት በአዲስ የዩቲዩብ ቻናል ብቅ ትላለች። ይሄው ምናለች ኢትዮ ሜክሲኮ ትላላችሁ። እውነት ካልሆነ ከምላሴ ጸጉር ይነቀል።
ተጠቅሞባታል እንጂ ሙዬ በዩቲዩብ እስካሁን ድረስ የተጠቀመችው ነገር የለም። አሁን ግን እኔ ጋር ከጀመረች በኋላ ታውቃለች። ዘፈኗንም ከአንዳይሉ ሁለተኛዋን ዘፈኗን የመጀመሪያውን እኔ produce አረኩላት። የሁለተኛውን ዘፈኗን ደግሞ በራሷ በዩቲዩብ ባገኘችው ብር ነውና ጥሩ ነበረ ለሷ። እኔ እንደማስበው እሙዬ ይሄንን ዩቲዩብ ቻናል እንድትተው አልፈልግም። ምክንያቱም ቋሚ ገቢ ልጇን ማሳደጊያ ነው። የሆነ ስራ ካልሰራች እኔ በራሴ ለሙዬ ምንድነው ያልኳት፣ እሙዬ ዘፈን ብቻ ምንም አያደርግልሽም፣ ቢሆንም በጎን የምትሰሪው ስራ ሊኖር ይገባል። እንደውም ዩቲዩብ ቻናልም እየሰራ ንግድም በጎን እንሞክራለን የሚል
ሙዚቃ መቀጠል ነው የምፈልገው አልሽ። ኢትዮጵያ ላይ የትኛው ሙዚቃ ነው በአሁን ሰዓት ሀብታም የሚያደርግሽ? የትኛው ሙዚቃ ነው ደህና ህይወት እንድትኖር የሚያደርግሽ? ምን አይነት ዘፋኝ አይደለም አንቺ ጀማሪዋ ሙዚቀኛ ይቅርና እኮ አንጋፋ የተባሉትም እኮ እያየናቸው ነው። በዘፈን ብቻ ደህና ህይወት ሲኖሩ አላየናቸውም።
እንደሚሸጥ ሁሉ እየነገርኳት ለዚህ ነው። እንደዚህ መጨረሻ ላይ ጥቅም እንዲኖራት ማለት ነው። መጎዳት የለባትም። Fair ያልሆነ ነገሮች ስለነበሩ ማለት ነው። መጀመሪያ እሙዬ ምንም አታውቅም፣ ምንም አታውቅም ብለው የተጠቀሙባት ሰዎች አሉ። እሙዬ በዩቲዩብ ቻናል አንድ ብር አልተከፈላትም። ይህንን ማስረገጥ እፈልጋለሁ። አግኝታ አታውቅም ብር፣ በዜሮ ነበር እሙዬ ስትንከራተት የነበረው። አሁን ግን ዩቲዩብ ቻናሉ የተሸጠውም የዋጋ አለው፣ የተሰራውም ደግሞ ለሷ የተወሰነን ብር ይኖራታል። ዘፈኗንም ሰርታለች።
ገንዘብ ሲባል ብዙ አይደለም፣ just አፍ ለማስያዝ ማለት ነው። ቻናሏ እንዲሸጥ ያደረገ፣ በዚህ ቻናል እንዳትሰራ ያደረገ፣ ከተምር ጋር እንዲለያዩ፣ ማለት እንዲለያዩ ስላችሁ ከካሜራ ጀርባ ሳይሆን ከካሜራ ፊት አብረው እንዳይሰሩ፣ ይሄ ቻናል እንዲሸጥ ያደረገ፣ ሀሳቧ እንድትቀይር ያደረገ፣ የመከራት የገሰጻት አንድ ሰው አለ። ያንንም ሰው ዛሬ በዩቲዩብ ቻናል ብቅ ይሉና ይሄ አዲሱ የዩቲዩብ ቻናላችን ነው፣ subscribe እያደረጋችሁ ቤተሰብ ሁኑ ይላሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ በዚህ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። በቀደም ለታ አንድ ቪዲዮ ሰርቼላችሁ ነበረ በኡሙናቲ ዩቲዩብ ቻናል በተመለከተ ማለት ነውና ያንን ስሰራላችሁ ያያችሁ ወይም ደግሞ ያንን ቪዲዮ ለቅቄ comment ላይ መታችሁ ውሸታም እንዴት ትዋሻለሽ ምናምን ብላችሁ ብቻ የተለያየ የራሳችሁን ሀሳብ የገለጻችሁ ሰዎች አላችሁ። እኔ በእነሱ ላይ ዋሽቼ ምንም የምጠቀመው ነገር የለም። ውሸት ምንም አይነት ጥቅም የለውም፣ ኪሳራ እንጂ ማለት ነው። እኔ በሰዓቱ ራሱ ስነግራችሁ የበለጠ ባለቤቶቹ ወጥተው ሲናገሩ ትሰማላችሁ። እውነት ይሁን ውሸት ከነሱ የምንሰማው ነገር ይሆናል። ነገር ግን አሁን ለጊዜው እንደዚህ አይነት ጭምጭምታ ሰምቻለሁ። እሙናቲ እውነት ከሆነ ቻናላችሁን መሽጠት የለባችሁም፣ አትሽጡ፣ አብራችሁ ስሩ፣ በዛ ቻናል መልካም ነገራቶችን ስሩበት ብዬ የራሴን ሀሳብ ሰጥቼ ነበር። ነገር ግን እንዳልኳችሁ የኔ ቪዲዮዎች ላይ የመጣችሁ እንደዚህም ደግሞ እሙናቲ ዩቱብ ቻናል ላይ የሄዳችሁ comment ላይ ኢትዮ ሜክሲኮ ውሸታም ናት፣ መቼ ተለያያችሁ፣ ቻናሉ ሊሸጥ ነው ያለችው ውሸቷ ነው ምናምን ያለችሁ negative የሆነ comment ስታስቀምጡ ስላየውኝ ዛሬ ደግሞ ወጥቶ በተግባር ሲናገሩ ስለሰማኝ እውነት ለመናገር ደስ አለኝ። ደስ ያለኝ ምንድን ነው?
መለያየታቸው ቻናሉ መሸጠቱ ሳይሆን መናገሬ ወይም ደግሞ እኔ የተናገርኩት ነገር ውሸት አለመሆኑ ነው። ገባችሁ? ምክንያቱም ውሸታም ነሽ እያላችሁ ያልሆነ comment እየሰጣችሁ ስለነበር ማለት ነው። ውሸት አለመሆኑና እውነት እንደመሆኑ ዛሬ በተግባር አይታችኋል ማለት ነው። ወላሂ ነው የምላችሁ፣ እውነት ለመናገር በጣም አዝኛለሁ። ማለት ቻናላቸው መሸጠቱ ወይም ደግሞ ሊሸጡት እንደሆነ ራሳቸው መጥቶ ሲናገሩ፣ እንደዚህም ደግሞ ከአሁን በኋላ አብሮ መስራት እንደማይችሉና እንደማይቀጥሉ አብሮ እንደማይቀጥሉ ወጥቶ ሲናገሩ በጣም አዝኛለሁ። እዛ ቻናል ላይ መልካም ነገራቶችን እየተሰሩ ነበር። ዊልቸር ለሰዎች እየተገዙ በጣም አሪፍ አሪፍ ነገራቶች ይሰሩ ነበር። ብሎም ደግሞ ለራሳቸው የሚጠቀሙ ነበር ማለት ነው። እንደ በሌላ በኩል ደግሞ ካየነው እሙ የሆነ ቻናል ላይ ቀርባ በጣም እንደተቸገረች፣ በጣም ጥሩ ሁኔታ ላይ እንዳልነበረች እና እገዛ እንደምትፈልግ ተናግራ ነበር። ከዛም በኋላ ከተምር ጋር ተገናኝተው የራሷ ቻናል ከፍታ በቃ ተለውጣ ደህና ነገር አግኝታ ምናምን ስናያት ደግሞ በጣም ደስ ብሎን ሳለ ነገር ግን አሁን ሊለያዩ ነው። በተግባር ራሳቸው ወጥቶ ተናግሯል ማለት ነው። እዚህ ጋር የራሴ የሆነ መናገር የምፈልገው ነገር አለ። መልእክቱ ምንድን ነው? የሁለቱንም ቪዲዮ እውነት ለመናገር ሁለቴ ነው ደጋግሜ ያየሁት ማለት ነው። የእሙንም ንግግር ሰምቻለሁ፣ የተምርም ንግግር ሰምቻለሁ። ከተምር የተረዳሁት ነገር ቢኖር የዋህነት፣ ግልጽነትና ቅንነትን፣ ለሰዎች መልካም መዋልን፣ መልካም ማድረግን፣ የተቸገሩ ሰዎችን መርዳትን ምን ያክል እንደሚያስደስታት፣ ምን ያክል ቅን ልጅ እንደሆነች ወላሂ ከእሷ ተረድቻለሁ። በሌላ በኩል ደግሞ ከእመቤት ካሳዬ ደግሞ የተረዳሁት ነገር ምንድን ነው? የሆነ ውስጧ መናገር የማትፈልገው ነገር ግን ውስጧ የሆነ ነገር እንዳለ ተረድቻለሁ፣ ከፊቷ ማለት ነው። ማለት እንደ ምክንያት ያቀረበችው ነገር ምንድን ነው? አሁን ጊዜያዊ ካለንበት ሁኔታ አንጻር ቪዲዮ መስራት አልችልም ማለት የሀገራችን ነባራዊ ሁኔታ ወይም ደግሞ ሀገራችን ላይ ያለው ረብሻ ያንን ምክንያት አድርጋ ቪዲዮ መስራት አልችልም፣ ሀገራችን ላይ ረብሻ ስለሆነ ቪዲዮ የሚያሰራኝ ነገር የለም፣ ስለዚህ በዛ ምክንያት የውስጤ ደስተኛ ስላልሆነ አልሰራም ማለች። በነገራችን ላይ እኮ ኢትዮጵያ ላይ ያለው ረብሻ ወይም ደግሞ ኢትዮጵያ ላይ ሰላም የተነሳ ወይም ደግሞ ኢትዮጵያ ላይ እንደዚህ ሁከት የተፈጠረው እኮ የዛሬ ወር 2 ወር አይደለም። Almost አሁን ወደ አንድ አመት ሊጠጋ ነው። አንድ አመት ወይም ከዛም በላይ ሊሆን ይችላል። እንደ አጠቃላይ ዶክተር አብይ ወደ ስልጣን ከመጣ በኋላ ኢትዮጵያ ላይ በጣም ረብሻዎች አሉ፣ በጣም ብዙ ነገራቶች አሉ። ከዛ ጊዜ ጀምሮ እስካሁን ድረስ አለ እና ማሻላ እናንተ ደግሞ እየሰራችሁ ነበረ። ወደ 9 ወር አላቅም ብቻ አመት አልሞላውም። ከዛ ወደዚህ ግን በደንብ እየሰራችሁ ነበር። እስከ ዛሬ እኮ ቻናላችሁ ላይ ቪዲዮ ስትሰሩ ኢትዮጵያ ላይ ሰላም አልነበረም፣ እውነት ለመናገር ማለት ነው። እና ረብሻዎች ነበሩ፣ የተለያዩ ነገራቶች ነበሩ። እንደዛም ሆኖ ግን ቪዲዮ እየሰራችሁ prank ኦች፣ የእርዳታ ቪዲዮዎች፣ አሪፍ አሪፍ ነገራቶች እየለቀቃችሁ ነበር። ነገር ግን እመቤት ካሳይ እንደ ምክንያት ያቀረብሽው ነገር ረብሻ ስላለ ነው። ይሄ እንደኔ በቂ ምክንያት አይደለም፣ ሊሆንም አይችልም። ምክንያቱም እስከ ዛሬ በዛ ሁኔታ እየሰራች ስለነበረ ማለት ነው። ይሄ ቻናል እንዲሸጥና እዚህ ደረጃ እንድትደርሽ የሆነ እንደዛ ያረገሽ ሰው አለ ብዬ አስባለሁ። እውነቱን ነው የምነግርሽ፣ እኔ አልፈራም አልኮራም፣ እውነቱን ነው የምናገረው። እና ቻናሉ እንዲሸጥ ከተምር ጋር በቃ ያለው ነገራችሁ እዚህ ጋር እንዲያበቃ የሆነ push ያረገሽ የገፋፋሽ ሰው አለ፣ በገንዘብ በሀሳብ በምናምን እንትን ብሎሽ አፍሽን ያስያዘሽ ሰው አለ ብዬ ነው ማስበው እንጂ እውነት ለመናገር ያንን ሁሉ አልፈሽ ያንን ነገሮች ሁሉ እንትን ብለሽ ዛሬ ማሻላ አሪፍ ቻናል ኑሮሽ ገቢ የምታገኝበት፣ አንቺም የምትቀየሪበት፣ ልጅሽንም የምታሳድግበት ደህና ቻናል አግኝተሽ ደህና ገንዘብ የሚሰራ YouTube ቻናል ከፍተሽ እዚህ ደረጃ ላይ ደርሰሽ ዛሬ ካሁን በኋላ እኔ አልሰራም በዚህ በዚህ ምክንያት ብለሽ ያቀረብሻቸው ምክንያቶች ለእኔ በቂ አይደሉም፣ በቂ አይደሉም። እውነቴን ነው የምልሽ፣ በቂ አይደሉም። በሙዚቃ መቀጠል ነው የምፈልገው አልሽ። ኢትዮጵያ ላይ የትኛው ሙዚቃ ነው በአሁን ሰዓት ሀብታም የሚያደርግሽ? የትኛው ሙዚቃ ነው ደህና ህይወት እንድትኖር የሚያደርግሽ? ምን አይነት ዘፋኝ አይደለም አንቺ ጀማሪዋ ሙዚቀኛ ይቅርና እኮ አንጋፋ የተባሉትም እኮ እያየናቸው ነው። በዘፈን ብቻ ደህና ህይወት ሲኖሩ አላየናቸውም። ዘፈንም እየሰሩ ከጎን ጎን ደግሞ ሌላም ቢዝነስ እየሰሩ ነው አሪፍ ሁኔታ ላይ ያሉትና አንቺ ያሰብሽው ምንድነው? ዘፈን ነው የምሰራው። ዘፈን ሰርተሽ እርግጠኛ ነኝ የሚለወጥ ሰው የለም፣ የሚለወጥ ሰው የለም። በዘፈን ብቻ መለወጥ አይቻልም።
ነገር ግን ተምር ያቀረበችልሽ ሀሳብ መልካም ነበር። ዘፈንሽንም እየሰራ፣ ያው ዘፈን በማንኛችንም እምነት ባይፈቀድም ማለት ነው፣ ዘፈንሽን እየሰራሽ ከጎን ደግሞ ንግዶችን፣ አንዳንድ ስራዎችን እንደዚህም ዩቲዩብ ቻናልሽን እንድትሰሪ ነበር። አንቺ ግን እነዛ ነገራቶች ሁሉ ውድቅ አድርገሽ በዘፈን ብቻ ነው የምቀጥለው፣ የሀገሬ ሰላም ምናምን ብለሽ ብቻ እንዳጠቃላይ ለእኔ ያቀረብሻቸው ምክንያቶች ለእኔ ውድቅ ናቸው። ውድቅ፣ በቂ ምክንያቶች አይደሉም። እውነቴን ነው የምልሽ። እመቤት ካሳ ይሄንን ቪዲዮ ታይዋለሽ፣ ይቆጭሻል፣ ይቆጭሻል። ወላሂ ነው የምልሽ። ማለት መልካም ልጅ አለች ካጠገብሽ፣ በቃ ስትቸገሪ የምትረዳሽ፣ አይዞሽ የምትልሽ፣ በሀሳብ፣ በገንዘብ፣ በምናምን በብዙ ነገራቶች የምትረዳሽ ምርጥ ልጅ ነበረች ቴምር ማለት ነው። እነዛ ነገራቶች ሁሉ ከንስለሽ ጥለሽ ምናምን ነገር አይ እኔ በዚህ በዚህ ነው የሚሄደው፣ በዚህ ምክንያት መቀጠል አልችልም ያልሽው ነገር እውነት ለመናገር በጣም አዝኛለሁ። እንዳይቆጭሽ። በነገራችን ላይ እኔ በሌላ ቻናል ትመጫለሽ ብዬ አስባለሁ። እርግጠኛ ነኝ ከሌላ ሰው ጋር አይሻለሁ ብዬ አስባለሁ። ግን አንድ ነገር ልነግርሽ እፈልጋለሁ። ዛሬ እንደዚህ አይነት ውሳኔ እንድትወስኝ ያደረጉ ሰዎች ጠቀሙሽ ብዬ በጭራሽ አላስብም። እኔ እንደ ጎዱሽ ነው ማስበው። እንደ ጎዱሽ አሊያም ደግሞ ከዚህ በፊት ይጠቀሙብሽ እንደነበሩ ሰዎች ሊጠቀሙብሽ ነው እንጂ ያሰቡት እውነት ላንቺ አስበው ላንቺ አዝነው ተጎድተሻል ብሎ አሁን ካሁን በኋላ ከኛ ጋር ከሰራሽ አሊያም ከኔ ጋር ከሰራሽ የተሻለ ነገር ታገኛለሽ ብለው ይሄንን ውሳኔ እንድትወስኝ አድርጎ ወደ እነሱ ከወሰዱሽ ኪሳራ ነው። እንድታስቢበት ነው፣ እንድታስቢበት ነው። ከዚህ በፊት ብዙዎቹ ተጠቅሞብሻል፣ አይተናል። በብዙ ቻናሎች ላይ ቀርበሻል፣ ብዙ ቪዲዮዎችን ሰርተሻል። እንደ መስራትሽ ግን አልተለወጥሽም። መፍሩድ አንቺ ቢያንስ መቀየር ነበረብሽ። እንደሰራሻቸው ቪዲዮዎች፣ እንደሰራሻቸው እይታ እንዳላቸው ቪዲዮዎች በጣም ማግኘትና መለወጥ የነበረብሽ ልጅ ነሽ። ነገር ግን 05 ሳንቲም ሳይሰጡሽ ነው በዜሮ ያሰናበቱሽ ማለት ነው።
ያልሆነ ነገሮች ስለነበሩ ማለት ነው። መጀመሪያ እሙዬ ምንም አታውቅም፣ ምንም አታውቅም ብለው የተጠቀሙባት ሰዎች አሉ። እሙዬ በዩቲዩብ ቻናል አንድ ብር አልተከፈላትም። ይህንን ማስረገጥ እፈልጋለሁ። አግኝታ አታውቅም ብር፣ በዜሮ ነበር እሙዬ ስትንከራተት የነበረው።
እና ያ ነገር ባይሆን መልካም ነበር። አንቺ ግን ፈቅደሽና ወደሽ ካሁን በኋላ እዚህ ቻናል ላይ አልቀርብም በራሴ መንገድ ምናምን ብለሻል። እኔ እንደ አንድ ሰው፣ እንደ አንድ ተመልካች፣ እንደ አንድ እህት ስነግርሽ ውሳኔሽ ትክክል አይደለም። ትቆጫለሽ። ዛሬ የወሰንሻት ውሳኔ ትክክል አይደለም። እኔ እንደ አንድ ሰው ስመለከትሽ፣ ሀሳብ ስሰጥሽ ማለት ነው። ቀደም እንዳልኳችሁ ነው። ምናልባት ከጀርባ ሆነው የሚገፋፉሽ፣ ይህንን ሀሳብ እንድትወስኝ፣ ይህንን ሀሳብ እንድታመጪ ያደረጉሽ ሰዎች ሊኖሩ ይችላሉ። እነዚህ ሰዎች ለአንቺ ጎዱሽ እንጂ ጠቀሙሽ ብዬ አላስብም። ሊጠቀሙብሽ አስበው ነው እንጂ እውነት ሊጠቅሙሽ ነው ብዬ አላስብም። በቃ ይሄ ነው እውነት። ግን በቀጣይ እድሜ ይስጠን እንጂ የምናያቸው ነገራቶች ይሆናሉ። እመቤት ካሳዬ ከሌላ ሰው ጋር ብቅ ትላለች፣ ብቅ ትላለች። በቃ አምሮባት ተውባ ምናምን ነገር በቃ አንድ ጋርድ አጠገቧ ቁጭ አድርጋ ከአንድ ሰው ጋር ዩቲዩብ ቻናል እንደምትመጣ እርግጠኛ ሆኜ ነው የምነግራችሁ ማለት ነው። እመቤት ካሳዬ በቅርብ ቀን ከአንድ YouTuber ጋር ይህንን ቻናሏ እንድትተው፣ ይህንን ቻናሏ እንዳትሰራበት፣ ቻናሏ እንዲሸጥ ካደረጋት አንድ ጎረምሳ ጋር በአዲስ የዩቲዩብ ቻናል ብቅ ትላለች። ይሄው ምናለች ኢትዮ ሜክሲኮ ትላላችሁ። እውነት ካልሆነ ከምላሴ ጸጉር ይነቀል፣ ከምላሴ ጸጉር ይነቀል። እንዳትሰራ ያደረገ፣ ከተምር ጋር እንዲለያዩ፣ ማለት እንዲለያዩ ስላችሁ ከካሜራ ጀርባ ሳይሆን ከካሜራ ፊት አብረው እንዳይሰሩ፣ ይሄ ቻናል እንዲሸጥ ያደረገ፣ ሀሳቧ እንድትቀይር ያደረገ፣ የመከራት የገሰጻት አንድ ሰው አለ። ያንንም ሰው ዛሬ አልነግራችሁ፣ مفاجأة ነው፣ surprise ነው። በቅርቡ ከራሷ ከእመቤት ካሳዬ ጋር በዩቲዩብ ቻናል ብቅ ይሉና ይሄ አዲሱ የዩቲዩብ ቻናላችን ነው፣ subscribe እያደረጋችሁ ቤተሰብ ሁኑ ይላሉ ማለት ነው። እውነቴን ነው የምላችሁ። ባለፈው የዩቲዩብ ቻናላችሁ ይሸጣል ብዬ ስላችሁ ውሸት ነው፣ ለምን ትዋሻለሽ አላችሁኝ። ይኸው ዛሬ ቻናላቸውም ተሽጦ ወይም ደግሞ ቻናላቸውም ሊሸጡት ቪዲዮ ሰርቶ አያችሁ አይደለ? ነገ ከነገ ወዲያ ደግሞ እድሜ ይስጠን ማለት ነው። ቀስ እያለ ነገሩ እየተረጋጋ እየተረሳሳ ምናምን ሲሄድ ደግሞ ከአንድ ጎረምሳ ጋር ብቅ ትልና ይሄ አዲሱ የዩቲዩብ ቻናላችን ነው፣ ከአሁን በኋላ በዚህ የዩቲዩብ ቻናል ነው እኔን የምታገኙ፣ subscribe እያደረጋችሁ አበረታቱኝ ትላችኋለች እመቤት ካሳዬ ማለት ነው።